ፈተና የበዛበት የትምህርት ነገር። የትምህርት ነገር ሲነሳ ትምህርት እኮ እናቱ ከሞተች ቆየች የሚለው የማህበረሰቡ አጸፋ መስማት ከተጀመረ ውሎ አድሯል። ተማሪዎች በበኩላቸው ለትምህርት ያላቸው ማብራሪያ ሲሰጡ ትምህርት እኮ እንደ ጊዜ ማሳለፊያ ነው የምጠቀመው የሚል የተሳሳተ ምላሽ መስጠት ከጀመሩ ሰንበትበት ብለዋል። ያለንበት ዘመን ዓለም በአንድ መንደር ሆና የሰለጠነችበት ሲሆን ኢትዮጵያ በበኩሏ ለዘመናት ከተጠማቸው ከዚሁ የእድገት ጫፍ ለመድረስ በመገስገስ ላይ ትገኛለች። ታዲያ በማህበረሰቡ ዘንድም ቢሆን የኢትዮጵያን የእድገት ጥም ይቆርጣሉ የሚል ሙሉ ተስፋ የተሰነቀባቸው እነዚሁ ትምህርትን እንደ ጊዜ ማሳለፊያ የምንጠቀምበት ነው የሚሉ ተማሪዎች ናቸው። ተማሪዎች ከታለመላቸውም ግብ ደርሰው አገርን በልጆቿ እድገትን የምትጎናጸፈው ታዲያ ከምንም በላይ ሰላም ሲሰፍን ብቻ መሆኑ እሙን ነው። ነገር ግን በተለይም ከቅርብ ዓመታት ወዲህ ከአንደኛ ደረጃ ጀምሮ በከፍተኛ ትምህርት ተቋማት የመማር ማስተማር ሂደቱ ፈተና እየገጠመው ይስተዋላል። ለዚህም ዋነኛ ምክንያት በሰዎቹ ላይ ክፉኛ የተንሰራፋው የዘረኝነት አረም መሆኑ ብዙም ማብራሪያ አያሻም። ከኮሮና ወረርሽኝ መከሰት በአዲስ አበባና በተለያዩ ቦታዎች በሚገኙ የትምህርት ተቋማት የሚስተዋለው ዘረኝነትን መሰረት ያደረገ የሰላም መደፍረስ በይበልጥ ወላጆችና ተማሪዎችን ለትምህርት ያላቸውን appetite የዘጋው ይመስላል። አሁን አሁንም አብዛኞቹ ወላጆች ልጆቻቸውን ወደ ዩኒቨርሲቲ ሲልኩ ወደ ጦርነት ግንባር እንደላኳቸው እስከ ማሰብ ደርሰዋል። እውነትም ዩኒቨርሲቲ የጦርነት ግንባር እየሆነ መጥቷል። ትምህርትን በመከታተል ፈንታ በቋንቋ፣ በጎሳ፣ በዘር፣ በሃይማኖት በመከፋፈል ተማሪዎች እርስ በርሳቸው የተገዳደሉበት ጊዜ ትንሽ የሚባል አይደለም። ከአራቱም ማዕዘን ያሉ የተለያየ ቋንቋ፣ እምነት እንዲሁም ብሔር ያላቸው ተማሪዎች የሚሰባሰቡበት በመሆኑ በተለይም በከፍተኛ ትምህርት ተቋማት የሚሰጠው ትምህርት ሰላምና መረጋጋትን የሚሻ ቦታ ነው። ቦታው ከዚህም ባሻገር ሁሉም ዜጎች ከየአቅጣጫው የተሰባሰቡበት በመሆኑ ልዩነት ውበት ነው የተባለለትን ኢትዮጵያዊነት የሚንጸባረቅበት የእውቀት ተቋምም ጭምር ነው። ይሁን እንጂ የእውቀት ተቋምነቱ እየቀረ የውዝግብ ተቋም እየሆነ ስለመምጣቱ መሬት ላይ ያለው ሀቅ ሕያው ምስክር ነው። ከምንም በላይ የለውጡ መንግስት ከታወጀ ጊዜ ወዲህ ሌሎች በርካታ ነገሮችን ጨምሮ በትምህርት በኩል የሚታዩ ችግሮችም ይቀረፋሉ የሚል እምነት ተጥሎበት ነበር። ብቁና ያደገ ተቋማዊ ነጻነት ያላቸው ዩኒቨርሲቲዎችን መፍጠር የተቋሙ ትኩረት ስለመሆኑ የከፍተኛ ትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ከተቋሙ የ5 ዓመት እቅድ አንዱ መሆኑን ሲለፍፉ መክረማቸውም የሚዘነጋ አይደለም። እንደ ለውጡ መንግስት ንግግርም የከፍተኛ ትምህርት ስርዓት ይቅርና ከታች ያሉ ተቋማትም አሁን በሚስተዋሉበት ደረጃ ይገኛሉ ብሎ ማሰብ 0% ደርሶ ነበር ቢባልም ማጋነን አይሆንም። ሆኖም ግን እንኳን ለውጥ ሊመጣ የነበረውም ስርዓት ደብዛው እየጠፋ ነው የመጣው። የ2015 የትምህርት ዘመንን ብንመለከት እንኳ ፖለቲካ የተሸረበበት፣ ተማሪዎች ፈተና አቋርጠው የሚወጡበት እንዲሁም በታቀደውም ልክ ምዝገባ የማይደረግበት ውጥንቅጡ የበዛበትም አስከፊ ዘመን ሆኖ ይስተዋላል። በ2004 የትምህርት ዘመን በ130 ማዕከላት ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና እንደሚወስዱ ትምህርት ሚኒስቴር ሲለፍፍ መቆየቱ አይዘነጋም። ይሁን እንጂ ከፖለቲካ ጋር በማያያዝ የ12787 ተማሪዎች ፈተና አቋርጠው መውጣታቸው በተለይም በመከራ ተቆራምደው ሳይማሩ የሚያስተምሩ ወላጆች ለብስጭት ዳርጓል። በዚህም ከባህር ዳር ዩኒቨርሲቲ 2711፣ ከደብረ ማርቆስ ዩኒቨርሲቲ 1226፣ ከመቅደላ አምባ ዩኒቨርሲቲ 1700 እንዲሁም ከደብረ ታቦር ዩኒቨርሲቲ 7150 በጠቅላላው 12787 ተማሪዎች ፈተና አቋርጠው ነው የወጡት። ተማሪዎቹ ፈተናውን አንፈተንም ብለው የወጡት ካልኮረጅን አንፈተንም ብለው ነው በማለት በርካታ ሰዎች ሲፈርዱና ሲያሽሟጥጡ ተስተውሏል። እንደተባለው ከሆነ ተማሪዎቹ ፈተናውን አቋርጠው የወጡት በዘመነ ካሴ መታሰር ልባቸው በመሻከሩ ሳይሆን አልቀረም። የታሰረውን ሰው ፈተናን በማቋረጥ ማስፈታት ቢቻል እንኳን ፈተናውን ማቋረጡ ከሚያመጣው መፍትሄ ይልቅ ጉዳቱ ያመዘነ መሆኑን ለመረዳት የተማሪዎቹ ለጋ የአእምሮ አስተሳሰብ መሰናከልም ቢሆን ለተሳሳተው ውሳኔ ዋነኛ መንስኤ ግን የኢትዮጵያ ሰላም አለመረጋጋት መሆኑ የማይካድ ሀቅ ነው። ይህም ብሎ ለመደምደም የሚያስችለው በልፍስፍሱ የመንግስት አገዛዝ ፖለቲካው ለከቱም ባያጣ ኑሮ ተማሪዎቹ ከተሳሳተ ውሳኔ ባልደረሱ ነበርና ነው። በጦርነቱ ምክንያት ያልተፈተኑ ተማሪዎች ሮሮ ሳይፈታ ለፈተና ተቀምጠው አቋርጠው ለመውጣት የተገደዱትና ለመመዝገብም እየሻቱ ሳይመዘገቡ የቀሩ ተማሪዎች ጉዳይ እውነትም ትምህርትን የፈተነው ፈተና ነው። በዘንድሮም ዓመት ትምህርት ለመማር መመዝገብ ያልቻሉ ተማሪዎች ቁጥር ከፍተኛ መሆኑ ብዙዎች ላይ ቅሬታ አሳድሯል። ትምህርት ሚኒስቴር ከዚህ በፊት ያወጣው መረጃ እንደሚያሳየው በዘንድሮ ዓመት 13 ሚሊዮን ተማሪዎች አልተመዘገቡም። ለ2015 የትምህርት ዘመን 29.3 ሚሊዮን ተማሪዎችን ለመመዝገብ ታቅዶ የነበረ ሲሆን እስከ ጳጉሜ 5 2014 ድረስ የተመዘገቡት ግን 16.3 ሚሊዮን ተማሪዎች ብቻ መሆናቸው ራሱ ትምህርት ሚኒስቴር አምኖበታል። ይህ ማለት በዓመቱ ይመዘገባሉ ተብሎ ከታቀደው መካከል የተመዘገቡት 55.6% ብቻ እንደሆኑ ሲሆን 45% የሚሆኑት ግን መመዝገብ አልቻሉም። ለዚህም ዋነኛ ምክንያት ጦርነት ነው። በአፋር፣ በአማራ፣ በኦሮሚያ ወለጋ እንዲሁም በሌሎች የጸጥታ ችግር በሚያጋጥማቸው የኢትዮጵያ ክፍሎች ተማሪዎችን መመዝገብ ሳይቻል ቀርቷል። የትምህርት ስርዓት ለውጥ ይታይበታልን በተባለለት የለውጡ መንግስት 13 ሚሊዮን ለመማር ያልቻሉ ሳይማሩም የሚከርሙ 13 ሚሊዮን እንዲሁም በፖለቲካ ምክንያት ልባቸው ሻክሮ ፈተና አቋርጠው የወጡ 12,787 ተማሪዎች መኖራቸው አጀብ ብልጽግና የሚልን ትችት እያስነሳ ይገኛል። ታዲያ የሰላም መደፍረስ በነገሰባት ኢትዮጵያ እንኳን ትምህርታቸውን ለመከታተል የመመዝገብም እድል ያላገኙት፣ ለዩኒቨርሲቲም ለመፈተን እድሉን ያገኙ ተማሪዎችም ፈተናውን እስከ ማቋረጥ የደረሱበትም ጊዜ ሆኗል። ይህ የሀገሪቱን እድገት ምን ያክል ወደ ኋላ ይጎትት ይሆን የሚለው ጉዳይ ደግሞ የሁሉም ጥያቄና መንግስትን አጣዳፊ መፍትሄም የሚፈልግ ጉዳይ ሆኗል።